የማካፍላችሁ ሀሳብ መጽሐፍ አስቴር ላይ የሚገኝ ነው። ሁላችሁ መጽሐፍ አስቴር ምዕራፍ 6 ላይ አውጡና ከቁጥር 6 ጀምሮ እስከ ቁጥር 10 ድረስ እናነብና ከዛም በኋላ ዛሬ ለመግቢያ የሚሆነውን ሀሳብ እናገራለሁኝ። በጌታ ስም አነባለሁ። ሃማም ገባ፣ ንጉሱም ንጉስ ሊያከብረው ለሚወደው ሰው ምን ይደረግለታል አለው። ሃማም በልቡ ንጉስ ከኔ ይልቅ ማንን ያከብር ዘንድ ይወዳል አለ። ሃማም ንጉሱን እንደዚህ አለው፣ ንጉስ ያከብረው ዘንድ ለሚወደው ሰው እንደዚህ ይደረግለት። ንጉስ የለበሰውን የክብር ልብስ፣ ንጉስ የተቀመጠበት ፈረስ ይምጣለት፣ የንጉሱም ዘውድ በራሱ ላይ ይደረግ። ልብሱና ፈረሱ ከንጉሱ አዛውንት በዋነኛው ያስረክቡት። ንጉስ ያከብረው ዘንድ የሚወደውን ሰው ያልብሱት፣ በፈረሱም ላይ ያስቀምጡት፣ በከተማይቱም አደባባይ ያሳልፉት። በፊቱም ንጉስ ያከብረው ዘንድ ለሚወደው ሰው እንዲህ ይደረግለታል ተብሎ አዋጅ ይነገር። ቁጥር 10። ንጉሱም ሃማን ፍጠን፣ እንደተናገርከው ልብሱንና ፈረሱን ውሰድ፣ በንጉስ በር ላይ ለሚቀመጠው አይሁዳዊ መርዶክዮስ እንደዚሁ አድርግለት፣ ከተናገርከው ሁሉ ምንም አይቅር አለው። ሃማም ልብሱንና ፈረሱን ወሰደ፣ መርዶክዮስንም አለበሰው፣ በፈረሱም ላይ አስቀመጠው፣ በከተማይቱም አደባባይ በፊቱ አሳለፈው። በፊቱም ንጉሥ ያከብረው ዘንድ ለሚወደው ሰው እንደዚህ ይደረግለታል ብሎ አዋጅ ነገረ። ቁጥር 12 እና 13። መርዶክዮስም ወደ ንጉሥ በር ተመለሰ። ሃማ ግን አዝኖና ራሱን ተከናንቦ ቸኩሎ ወደ ቤቱ ሄደ። ቁጥር 13። ሃማም ለሚስቱ ለሶዛራና ለወዳጆቹ ሁሉ ያገኘውን ሁሉ አጫወታቸው። ጥበበኞቹ ሚስቱና ሶዛራም በፊቱ መውደቅ የጀመርክለት መርዶክዮስ የአይሁድ ወገን እንደሆነ ፈጽመ ትወድቃለህ እንጂ አታሸንፈውም አሉት። አሜን። እግዚአብሔር የተባረከ ይሁን። አሁን ያነበብኩላችሁ ክፍል በጣም በእግዚአብሔር ቤት ውስጥ በተደጋጋሚ የሚነገር favorite የሆነ እግዚአብሔር ቃል ነው። ታሪኩን እንደምታስታውሱት ተስፋ አደርጋለሁኝ። አስደናቂ መጽሐፍ ነው። መጽሐፍ አስቴር ውስጥ የሚገኝ መጽሐፍ ነው። በሁለት ሽማግሌዎች መካከል ያለ ጠብ ይመስላል፣ ወይም ደግሞ በሁለት አዛውንቶች መካከል ያለ ግጭት ይመስላል። ግን ግጭቱ የሁለት ሽማግሌዎች እድሜያቸው ከ70ና ከ80 ዓመት በላይ የሆነ መርዶክዮስና ሃማ የሚባል ሰው የተጣሉበት ሳይሆን ዲያብሎስና እግዚአብሔር በእቅድ ጦርነቱ የገጠሙበት ታሪክ ነው። ታሪኩን ታውቁታላችሁ። እዚህ ክፍል ላይ አስደናቂ በሆነ መልኩ ግጭቱ ብሶ ብሶ ጡዘቱ ጨምሮ ጨምሮ የሚገርማችሁ ነገር የተገለበጠበት ምዕራፍ ነው። ይሄ ምዕራፍ የአስቴር መጽሐፍ በእኛ የወንጌል አማኞች ከምንቀበላቸው 66 መጽሐፍ በሁለት ምክንያት ለየት ይላል። አንደኛው መጽሐፈ ሩት ይጋራዋል። ምንድነው ልዩ የሚያደርገው? በሴት ስም የተሰየመ መጽሐፍ ነው የአስቴር መጽሐፍ እና የመጽሐፈ ሩት ይጋራዋል። 66 መጽሐፎች ስንቀበል ሁለቱ በብሉይ ኪዳን የሚገኙት ሁለቱ በሴቶች ስም የተሰየሙ ናቸው። አንደኛው መጽሐፈ ሩት ነው። አራት ምዕራፍ ነው ያለው። አስደናቂ መጽሐፍ ነው። የሚቤዥ ፍቅር የሚል ዓላማ አለው። ስደተኛዋን ሞዓባዊቷን ሩት እግዚአብሔር ስላመነችው ተቀብሎ እንዴት የክርስቶስ ኢየሱስ የዘር ግንድ ውስጥ እንደከተታትና በፍቅር እንደተቤዣት የሚያወራ መጽሐፍ ነው። ሁለተኛው ደግሞ መጽሐፈ አስቴር ነው። መጽሐፍ አስቴር ግን ከሌሎች 65 መጽሐፎች መካከል ልዩ የሚሆንበት አንድ ጉዳይ አለ። እሱም ፊት ለፊት መጽሐፉን ስታነቡ 10 ምዕራፍ አለው። 10 ምዕራፍ ውስጥም አንድም በግልጽ የእግዚአብሔር ስም አልተጻፈም የአስቴር መጽሐፍ ላይ። ነገር ግን ስሙ በግልጽ አይጻፍ እንጂ ጾም፣ ጸሎት፣ ሞገስ የሚባሉ ከአምላክ ጋር ቀጥተኛ ግንኙነት ያላቸው ነገሮች ስላሉ እግዚአብሔር በስደት ምድር ያለውን የራሱን ሕዝብ ራሱን በመሰወር እንዴት ይታደግ እንደነበረ የተጻፈበት መጽሐፍ ነው። የአስቴር መጽሐፍን ስታነቡ ሁለት ሐሳቦች ጉልት ብለው ይታዩአችኋል። በእኔ ጥናት መሰረት ማለት ነው። አንደኛው እግዚአብሔር የሕዝቡ ጽኑ ታዳጊ ነው የሚል ነው። ኢየሱስ ጌታ ነው። 10ሩን መጽሐፍ አንብባችሁ ስትጨርሱ የሚገባችሁ አንድ ነገር ጽኑ ታዳጊ አለ የሚል ነው። በቃ እስራኤል በታሪኳ ያለ ወታደር ኖሮ አታውቅም። Still ነው ጀግና ጀግና ወታደሮቹ አሏት። ራሱ የእስራኤል ዋና አባት የሆነው አብርሃም ራሱ ሽማግሌ የሆነው በ90ና በ80 ዓመቱ የሚገርማችሁ ነገር የሚማርክ ወታደር ነው። አብርሃም ነብይም ነው፣ ወታደርም ነው፣ የአሕዛብና የእስራኤል አባትም ነው አብርሃም። ሎጥ ሲማረክ የምታስታውሱ ከሆነ በቤቱ የተወለዱ ልጆችን ይዞ ሄዶ ሎጥንና ንብረቱን አስመልሷል። ተዋጊ ነው እስራኤል። ምንድነው የእስራኤል አባት የሆነው አብርሃም በጣም ጀግና ጀግና ተዋጊ ወታደሮች አሏት እስራኤል። አሁን ድረስ በውጊያ የሚያክላት የለም። መጽሐፍ አስቴር ላይ ግን እስራኤል ያለ ተዋጊ፣ የሚገርማችሁ ነገር ያለ ወታደር የነበረችበት መጽሐፍ ነው። ምክንያት ካላችሁ በባቢሎን ምድር ላይ በስደት አገር ወታደሮቿ ትጥቃቸውን አውጥተው ልብሳቸውን ቀይረው ከህዝቡ ጋር ምርኮኛ ሆነው የሚሟገት ለእስራኤል የሚዋጋ ለእስራኤል የሌለበት ሰዓት ነው። ዝም ብላ በ127 ሀገር በተለይም ደግሞ በባቢሎን ተበትና የነበረበት ሰዓት ነው። ምንም እንኳን የሚዋጋላት ወታደር ባይኖር የሚዋጋላት አምላክ ግን አለ የሚል ሐሳብ ነው ያለው። ክብር ለኢየሱስ ይሁን። ያለ ወታደር የምታሸንፍ ሀገር አምላኳ ተዋጊ ነው፣ ጽኑ ታዳጊ አለ የሚል ነው የአስቴር መጽሐፍ ዋነኛው ሐሳብ። ወደዚህ ሐሳብ በኋላ ላይ ስለምመጣ ወይም ሳምንት ላይ ስለማነሳው ግን ከኔ ጋር እስቲ ከኔ ጋር ጮክ ብላችሁ የእስራኤል ታዳጊ ጽኑ ነው በሉ እስቲ። ወይም ደግሞ የእግዚአብሔር ሕዝብ ታዳጊ ጽኑ ነው በሏ። ለራሳችሁ አድርጉትና ጽኑ ታዳጊ አለኝ በሏ። ክብር ለኢየሱስ ይሁን። የመጀመሪያው ሐሳብ መጽሐፉን 10ሩን ምዕራፍ አንብባችሁ ስትጨርሱ ስትዘጉት ምን ብላችሁ እንደምትዘጉ ታውቃላችሁ? የእግዚአብሔር ሕዝብ ጽኑ ታዳጊ አለው። ሃሌሉያ። ሁለተኛው እኔ ሳጠና ያገኘሁትኝ እንደነገርኳችሁ በጣም በኃይለኛ ሁኔታ ውስጥ የሚጋጩ ሁለት ሰዎች አሉ፣ ሐማና መርዶክዮስ የሚባሉ። ምናልባት ሳምንት ነው እሱን በስፋት ማነሳው። ነገር ግን ስታዩት የሁለት አዛውንት ጠብ ይመስላል፣ ግን የግለሰቦች ጠብ አይደለም፣ የእቅድ ጦርነት ነው። ዲያብሎስ በእግዚአብሔር እቅድ ላይ የከፈተው የሚገርማችሁ ዘመቻ የእግዚአብሔር እቅድን የማጨናገፍ፣ የእግዚአብሔር እቅድን የማሰናከል፣ የእግዚአብሔር እቅድን የማበላሸት ፕሮግራም ይዞ ነው የተነሳው። እዚህ ውስጥ የሚገርማችሁ አይሁድን ሐማ ለማጥፋት የተነሳበት ዋነኛ ምክንያት አይሁዳውያን የያዙት ንብረት፣ አይሁዳውያን የያዙት ቦታ፣ አይሁዳውያን ያለ የሚኖሩት የህይወት ስርዓት አስቀንቶት ሳይሆን ድፍን አንድ ዘርን በ12ኛው ወር በ14ኛው ቀን ካልጨረስኩ ብሎ ሐማ የተነሳው ህዝቡን የማጥፋት ሳይሆን በህዝቡ ውስጥ የነበረውን የእግዚአብሔር እቅድን በተለይም ደግሞ እግዚአብሔር ኢየሱስ ክርስቶስ የሚመጣበትን ያንን ዘር ያንን መስመር የማቋረጥ፣ ጌታ ኢየሱስ ክርስቶስ ከአይሁድ እንደመጣ የእግዚአብሔር ቃል ይናገራል። ስለዚህ ኢየሱስ የሚመጣበትን line ኢየሱስ ከመምጣቱ በፊት የመቁረጥ እቅድ ይዞ ነው የተነሳው እና ዋናው ፕሮግራም የእግዚአብሔር እቅድን የማበላሸት ነው። እና ስትጨርሱ የሚገርማችሁ ነገር የዲያብሎስ እቅድ ተበላሽቶ የእግዚአብሔር እቅድ ቀጥሎ ስታዩ የእግዚአብሔር እቅድ አይሰናከልም ነው የምትሉት። እኔም የምናገርበት ርዕስ የእግዚአብሔር እቅድ አይሰናከልም በሚል ነው። ሃሌሉያ። መግቢያው ላይ ነው ማስብላችሁ፣ በኋላ አላስብላችሁ ማስቸግራችሁ አሁን ነው። እቺ እጃችሁን ከፍ አድርጎና የእግዚአብሔር እቅድ አይሰናከልም በሉ። ደግማችሁ የእግዚአብሔር እቅድ አይሰናከልም በሉስ። እና የእግዚአብሔር እቅድ የማበላሸት፣ የእግዚአብሔር እቅድን የማሰናከል፣ የእግዚአብሔር እቅድን የሚገርማችሁ ነገር ምንድነው የማጨናገፍ ዓላማ ይዞ ዲያብሎስ እግዚአብሔርን እቅድ አልባ ማድረግ ወይም ሌላ plan B እንዲያዘጋጅ ማድረግ ነው የዲያብሎስ ፕሮግራም። አይሁድ ጠፋ ማለት በዛ ምድር ላይ አይሁድ ተበትኖ ያለው አይሁድ ዘሩ አለቀ ማለት ኢየሱስ የሚመጣበት የዘር ግንድ ተቆረጠ ማለት ነው። ኢየሱስ የሚመጣበት የዘር ግንድ ጌታ ኢየሱስ ሳይመጣ ከተበተነና ካለቀ የእግዚአብሔር የማዳን እቅዱ ተጨናገፈ ማለት ነው። የሰው ልጆችን ለማዳን እያዘጋጀው ያለ ያ በጥንቃቄ እየሰራው ያለውን ፕሮግራም የመበተንና የማበላሸት እንጂ መርዶክዮስን ከዛ ስራ ማፈናቀል፣ መርዶክዮስ ደሞዙ 10,000 ገባ፣ መርዶክዮስ ደሞዙ 100,000 ገባ፣ የዲያብሎስ ከፍተኛ ፕሮግራም አይደለም። መርዶክዮስ ባለበት የስራ ሁኔታ ላይ የስራ እድገት አገኘ፣ መርዶክዮስ የስራ እድገት አላገኘ፣ ቁርስ ምሳ እራት በላ አይደለም የዲያብሎስ ፕሮግራም። ምንድን ነው? መርዶክዮስ ሲጠፋ አብሮ የሚጠፋ እግዚአብሔር እቅድ አለ። ስለዚህ ጦርነቱ የእቅድ ነው። ዘር የማጥፋት ዘመቻ ብቻ እንዳይመስላችሁ፣ እቅድ የማጥፋት ነው። ግን በባህሪው የእግዚአብሔር እቅድ አይሰናከልም። ከኔ ጋር የሆነ ሰው ጮክ ብሎ አሜን ይበላል። ወይም በሌላ አማርኛ እግዚአብሔር plan B የለውም። ምን ማለት ነው? አይታችኋል። ስታቅዱ በኋላ መጣበታለሁ። ብዙ ኢትዮጵያዊ ከእቅድ ጋር ተጣልቷል። ምክንያቱም የጠላት አሰራር ሁሉ ስለሚመስለው አቅዶ አቅዶ ያልተሳካለት ሰውዬ ከዛ በኋላ የሚያቅደው ላለማቀድ ነው። 2016 ላይ አቅጄ ምን አመጣው? 2015 ላይ አቅጄ ምን አመጣው? 2013 ላይ ራሱ የማግባት እቅድ ነበረኝ። የ2017 ላይ ራሱ አላገባ ስለዚህ አላቅድም ብሎ ያስቀምጣል። እና አላቅድም የሚሉ ሰዎች የማያቅዱ ይመስላቸዋል። አቅደዋል። እቅዳቸው ግን ምንድን ነው? አለማቀድ። አለማቀድን ከማቀድ እግዚአብሔር ይታደጋችሁ። ሶስት ሰው ነው ግን አሜን ያለው። ይኸውላችሁ plan B የለውም እግዚአብሔር በእቅዱ። ለምን አትሉ? ማናችንም የሆነ ነገር ስናቅድ ይሄኛውን አደርጋለሁ፣ ይሄ ባይሆን ይሄን አደርጋለሁ እንላለን። ይኸውልህ ሁልጊዜ ሰው ሲኖር ለእቅዱ ይሄኛው ከሆነ ጥሩ፣ ካልሆነ plan B፣ plan B ካልሆነ ፕላን እንደ አስፈላጊነቱ ሰባት ዘጠኝም plan B A C D እያልክ እስከ Z ሙሉ ጨርሰ capital letter ኡን ጨርሰ small ውስጥ ሁሉ ልትገባ ትችላለህ። እንደ ውጊያው አይነት ማለት ነው። እግዚአብሔር ግን አንድን ነገር ሲያቅድ plan B አያዘጋጅም። ለምን? Plan A ን የሚቋቋመው ስለሌለ። አሜን አትልም ወይ? 2017 ላይ እባርካታለሁ ካለ የሚገርምህ 2017 ካልሆነ ግን 2018 አይልም። ለምን? 2017 ላይ እንዳይሆን ማን ነው ችሎ የሚያደርገው? በዚህ ወር ከሆነ ጥሩ፣ ካልሆነ ጥር ላይ ትላለህ አንተ። እግዚአብሔር ግን በዚህ ወር ካለ በዚህ ወር ነው። ለምን? በዚህ ወር ያንን ያቀደውን እንዳያስተካክል እንዳይሰራ ችሎ የሚከላከለው ስለሌለ። እንዳንተ ከቤት ሲወጣ plan A በዚህ አርጌ በምንድን ነው በላፍቶ አርጌ ከዛ በጀሞ አርጌ ጀሞ ጋር ከተዘጋጋብኝ በዛ በጋርመንት አይልም። እግዚአብሔር ከተዘጋ ሰብሮ ያልፋል። ቀየርኩ እቅዴን አይልም። ዲያብሎስ ግን ሁል ጊዜ በእግዚአብሔር እቅድ ላይ ጦርነት ይፈጥራል። ለዛ ነው ኢዮብ ምዕራፍ 42 ቁጥር 2 ላይ እንደዚህ አለ። አዲሱ መደበኛ ትርጉም፣ የድሮ ትርጉም ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብ ይከለከል ዘንድ እንደማይቻል አወቅኩ ነው የሚለው። አዲሱ ትርጉም የሚለውን እወደዋለሁ። በአዲሱ ትርጉም ሐሳብ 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 የሚለው ሁሉንም በተለይ ከእግዚአብሔር ጋር የተያያዙትን እቅድ እያለ ነው የሚተረጉመው። ለምሳሌ ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብ ይከለከል ዘንድ እንደማይቻል አወቅኩ የሚለውን ኢዮብ ምዕራፍ 42 ቁጥር 2 ላይ አንተ አለ ኢዮብ ሁሉን ማድረግ እንደምትችል ከዛስ እቅድም እንደማይሰናከል አወቅኩ አለ። ኢየሱስ ጌታ ነው። አይ ጮክ በሉና ከኔ ጋር የእግዚአብሔር እቅድ አይሰናከልም በሏ። ደግማችሁ የእግዚአብሔር እቅድ አይሰናከልም በሏ። ባለጠጋ ሰው ነው፣ ገንዘብ ያለው ሰው ነው፣ famous ሰው ነው። የሚገርማችሁ የ5 ዓመት ይሁን የ10 ዓመት እቅድ ነበረው ይሄ ሰውዬ። ድንገት ሳያስበው በአንድ ቀን ቤቱ፣ በአንድ ቀን ጤናው፣ በአንድ ቀን ሀብቱ፣ በአንድ ቀን የሚገርማችሁ ልጆቹ ሁሉ ሲወዳድሙበት plan B ን ተጠቀመ ኢዮብ። ገንዘቤ እያለ ነበር ይሄን ነገር ያሰብኩት፣ ገንዘብ ስለሌለኝ ብሎ plan B ተጠቀመ። Plan B ም አልሆነም። Plan C እቅድ ሁሉ ጨርሶ ሰውየው በቃ የሚገርማችሁ ነገር ማን ነው ዳኛ እኔና እግዚአብሔርን ፍርድ ፊት የሚያቆም የምናገረው ነገር አለኝ እስኪል ድረስ የእቅድ ህይወትን አቁሞ የሚገርማችሁ ሁሉ ነገሩ ባዶ ሆኖ ግን አልተሳደበም። እግዚአብሔርን ከእቅድ ውጭ ሆኖ እየኖረ ከዛ ምዕራፍ 42 ላይ ሲናገር ገንዘብ እያለኝ ያቀድኩትን ገንዘብ ሳጣ ትቼዋለሁ። ጤና እያለኝ ያቀድኩትን ጤና ሳጣ ትቼዋለሁ። ቤተሰቦቼ መሃል ተከብቤ ያቀድኩትን ሲበተኑና ሲሞቱ ትቼዋለሁ። ከብት እያለኝ ያቀድኩትን ከብቶቼ ሲሞቱ ትቼዋለሁ። አንተ ግን አለ ሃሌሉያ እንደኔ እቅድን አትቀይርም አለ። ለምን? ሁሉን ትችላለህ። ሰው በችሎታው ልክ ነው የሚያቅደው፣ በገንዘቡ ልክ ነው የሚያቅደው። በዚህ ዓመት መኪና ገዛለሁ የምትይ እኮ 13 ብር ይዘሽ አይደለም። ብሩ ጨመር ሲል አምና ልትናገር ትችላለህ። እሱም የእምነትህ እቅድ ልክ ነው። ክብር ለኢየሱስ ይሁን። ተመልከቱ ምን እንዳለ ታውቃላችሁ? ኢዮብ እኔ አቅጄ ያልተሳካልኝ ነገር አለ። እኔ አቅጄ የቀለበስኳቸው ብዙ ነገሮች አሉ። በእነዚህ ሁሉ 42 ምዕራፍ የገባኝ ነገር ቢኖር ስለ አንተ አለ። በእነዚህ ሁሉ የህይወት ስቃዮችና ጉዳቶች የተረዳሁት ነገር ቢኖር ስለ አንተ ሁሉን እንደምትችልና እቅድህ እንደማይሰናከል። ሶስት ሰው ነው ግን አሜን ያለው። በህይወታችሁ ላይ ያለ ማናቸውም የእግዚአብሔር እቅድ አይሰናከልም። ለምሳሌ ይኸውላችሁ እስራኤል በባቢሎን ምርኮ ውስጥ በነበረች ሰዓት በመጀመሪያ ያቆመችው እቅድ ነው። ቀጥሎ ያቆመችው አምልኮ ነው። እንዴት አወቅክ ብትሉ መዝሙር 138 ላይ በባዕድ ምድር በሰው ሀገር ጠላቶቻችን መጥተው መዝሙር ዘምሩልን አሉን፣ እኛም ደግሞ አንዘምርም አልን። ምክንያቱም ከጽዮን ማዶ ከአድማስ ማዶ እዛ ያኔ መቅደሱ ሳይፈርስ በፊት የነበረውን አምልኮ እያሰብን አሁን እንዴት እንዘምር? እንደውም አሉ መሰንቆቻችንን በአህያ በሚባል ዛፎች ላይ ሰቅለናል። ጠላቶቻችን መዝሙር ፈለጉ እንድንዘምርላቸው። በሰው ሀገር በስደት ምድር ሀገራችን የዘመርነውን አንዘምርም አሉ። መዘመር የለም። ሁለተኛ ያቆሙት ማቀድ ነው። አያቅዱ። ለምን ብትል እንሰራለን ሲሉ ናቡከደነጾር ተማሩ ይላቸዋል። እንማራለን ሲሉ ከዛ በኋላ ስሩ ይላቸዋል። 2-3 ዓመት ለማቀድ ሞከሩ። ከዛ በኋላ ግን ያቀዱት ሲበላሽባቸው አለማቀድ ጀመሩ እና ስለ ራሳቸው እንኳን እቅድ አልነበራቸው።
ስለ ራሳቸው ስለ ህይወታቸው እንኳን እቅድ ለምን ሰው በመከራ ውስጥ ሲያልፍ፣ በጦርነት ውስጥ ሲያልፍ፣ በችግር ውስጥ ሲያልፍ፣ ተደራራቢ የሆነ መንፈሳዊ ውድቀትና ሽንፈት ህይወቱን ሲያገኘው immediately የሚጋጨው ከእቅድ ጋር ነው። ዝም ብሎ መኖር ይጀምራል። ሰምታችሁኛል? ዝም ብሎ ልትረሱት የማይገባ ጉዳይ በማታቅዱ ሰዓት የሚያቅዱ ሰዎች አካል ነው የምትሆኑት። እንደዚህ የሚባል አባባል አለ። ተጽዕኖ እያመጣ ያለው ሰው በሆነ አካል ተጽዕኖ ውስጥ ነው ማለት ነው። ሰምታችሁኛል አይደለ? እናንተ አላቀዳችሁ ማለት የሆነ ሰው እቅድ እያስፈጸማችሁ ነው ማለት ነው። እስራኤል ማቀድ አቆመችና የጠላቶቻቸውን እቅድ ማስፈጸም ጀመሩ። እናርሳለን ብለው ማቀድ አይችሉም። ናቡከደነጾር ግን ያርሱልኛል ብሎ ማቀድ ጀመረ። ስለዚህ ህይወታቸው ለሌላ እቅድ ታልፎ ተሰጠ። እነሱ ያቀዱትን ሳይሆን ጠላቶቻቸው የማረኩትን የማረኳቸው ያሰቡትን መኖር ጀመሩና ማቀድ አቆሙ። ማቀድ አቆሙ። ማቀድ ማቆም የመንፈሳዊ ህይወት ጥግ እንዳይመስላችሁ ወዳጆች ሆይ። አሁን እኛ ብዙ ጊዜ እንደ እግዚአብሔር ሰዎች በተለይ በነቢያት ጉባኤ ላይ ይሄ አዲሱ ዓመት ይሄ አዲሱ ወር የመከናወን ወር ነው ብለን ስናቅድ አንዳንዱ ምን ይላል መሰላችሁ? 2015ም እንደዛ ብለን እንደውም ከቤት ተባረርኩኝ የመውረስ ወር ነው ብዬ እንደውም ከቤት 2016 እንደውም የማፍራት ወር ነው ብዬ እንደውም ያለኝን ነገር ሁሉ አጣሁ። 2017 ዝም ብዬ ነው የምኖረው ብሎ ያስባል። ጸጥ። እናንተ መከናወን ስትል አይሰማህም። ለምን ብትል እሱ ከእቅድ ውጭ አድርጎታል ዲያብሎስ። እሱ ያቀደለት እስራኤል እንደዛ ነው። እና ባቢሎን ምድር ሄደው አቅዱ ሲባሉ አናቅድም እና ተስፋ ቆርጠው እያሉ እግዚአብሔር ባሪያውን ላከውና እንደዚህ በላቸው አለው። እናንተ ተስፋ ቆርጣችሁ ስለ እናንተ ማቀድ አቁማችኋል፣ ስለ ራሳችሁ ማሰብ አቁማችኋል። ግን እንደዚህ አላቸው፣ እኔ ግን ለእናንተ እቅድ አለኝ አለ። ለዛ ነው ትንቢተ ኤርምያስ ምዕራፍ 29 ቁጥር 11 ላይ ለእናንተ ማስባትን ሐሳብ እኔ ያውቃለሁ፣ ወይም ደግሞ አዲሱ ትርጉም ለእናንተ እቅድ አለኝ አላቸው እግዚአብሔር። እነዚህ ሰዎች እኮ ከመከራ የተነሳ፣ ከችግር የተነሳ፣ ከብዙ ጦርነት የተነሳ ስለ እነሱ ማቀድ አቁመዋል። ግን ስለ እነሱ የሚያቅድ ነበረ። ሃሌሉያ! አንድ ሰው ጮሆ እግዚአብሔር ለእኔ እቅድ አለው ይበል። በደንብ ስትናገሩ ነፃ ሁኜ እሰብካለሁ። ስለዚህ ጩና እግዚአብሔር ለእኔ እቅድ አለው በሏ። ደስ አይልም? እነዚህ ሰዎች ጠላት መጥቶ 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 ተግዳሮት ውስጥና መከራ ውስጥ ከቶ ምን ይታያል ስትለው ምንም ሲሉ እግዚአብሔር ግን ስለ እነሱ ማየው አለ አለ። አንድ ሰው ጨብጡና እግዚአብሔር ስለ አንተ እቅድ አለው በሉት። አይ በረም ፈገግ ብላችሁ አንድ ሁለት ሰው የምስራች እግዚአብሔር ስለ አንተ እቅድ አለው። እንደ እግዚአብሔር ሰው ልንገራችሁ፣ እግዚአብሔር ስለ እናንተ እቅድ አለው። አንተ ማቀድ ደክሞሃል። አንተ ዝም ብለህ መኖር ጀምረሃል። ህይወት ከብዶሃል። ሁለት የሚታይ ነገር የለም። የዛሬ ዓመት ስትባል ዝም ብዬ ብለሃል። አንተ ዝም ብለህ መኖር ስታስብ ዝም ብለህ እንዳትኖር ግን የሚያቅድ አለ። ወዲያው አበሻ ደግሞ እንደዛ ነው። ከእቅድ ጋር ተጣልቶ ነው የሚኖረው። የ5 ዓመት እቅድ ስትለው ወደዛው ሰር እንዲህ አይነት የጠላት አሰራር ዝም ብዬ ነው የምኖረው ይላል። ለምን? ከዚህ በፊት 5 ዓመት አቅዶ ስላልሆነለት ዝም ብሎ ነው የሚኖረው። እና እስራኤል አናቅድም አሉ። ዝም ብለን የሚሆነውን እስቲ እናያለን አሉ። መከራ እኮ ነው፣ ተግዳሮት እኮ ነው። እግዚአብሔር ባሪያውን እንደዚህ በላቸው አለው፣ እናንተ ከምታልፉበት መንገድ የተነሳ፣ ከምትኖሩበት የህይወት ውጥረትና ከጠላቶቻችሁ ጫና የተነሳ ለራሳችሁ እቅድ ባይኖራችሁ እኔ ግን ለእናንተ እቅድ አለኝ። እስኪ አንድ ሰው ለራሱ ይናገር፣ እግዚአብሔር ለእኔ እቅድ አለው ይበል። ጩና እግዚአብሔር ለእኔ እቅድ አለው በሏ። እሱ እቅድ ደግሞ በሏ አይሰናከልም። ጩና እሱ እቅድ ደግሞ አይሰናከልም። ለእናንተ የማስባትን ሐሳብ እኔ ያውቃለሁ፣ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም። እዚህ ክፍል ላይ ደግሞ ምን ይላል መሰላችሁ? ለእናንተ እቅድ አለኝ ካለ በኋላ እቅዱም አለ፣ ሃሌሉያ። እቅድ መኖሩ ጥሩ። ምን አይነት እቅድ ይሆን? ብዙ ሰው እግዚአብሔር ጥሩ ነገር የሚያቅድለት አይመስለውም። ሰምታችሁኛል? እግዚአብሔር ጥሩ ነገር የሚያቅድለት አይመስለውም። ይሄ የወደቀው አይምሯችሁ ስለ እግዚአብሔር ራሱ ጥሩ ነገር አይነግራችሁ። እግዚአብሔር እንደሚወዳችሁ፣ እግዚአብሔር እንደሚያስብላችሁ፣ እግዚአብሔር በረከት እንደሚያይላችሁ አይመስለውም። እችን 4 ወር ትንሽ ወጠር ተጨናንቋል። ጥር ላይ ደግሞ ጉበቱ ላይ የሆነች ነገር ጣል ባረግበትና ጥርና ታህሳስን በዛ ቢሰቃይ ከዛ ደግሞ ወደ ሚያዝያ ያመጣና የቤት ኪራይ አስነሳበታለሁ አከራዩን ብሎ የሚያቅድ ነው የሚመስለው። እንደዚህ አላቸው፣ እቅዴ አለ ሃሌሉያ የሰላም ነው አለ።
እቅዴ አለ በጎ ነው አለ። እቅዴ የበረከት ነው አለ። ልንገር፣ እግዚአብሔር እንዴት እንደምትባረክ፣ እንዴት እንደምትለወጥ፣ እንዴት ነገር እንደሚሰፋ፣ እንዴት ነገር flourish እንደሚያደርግ እያቀደልን ያለው። አንዳንድ ሰው አይመስለውም። እግዚአብሔር ለእኔ ጥሩ ያስባል። እግዚአብሔር ለእኔ እንዴት እንደምባረክ ያስባል። እግዚአብሔር እንዴት እንደማገባ ያቅዳል። እግዚአብሔር እንዴት እንደምወልድ ያቅዳል። የማይመለከተው ይመስለዋል። ሰማይ እንገናኝ በቃ አምናሃል እዚህ ሰማይ ያለው ይመስለዋል። በእያንዳንዱ የህይወት እንቅስቃሴ ውስጥ ሁሉ እንዴት እንደሚባርክህ፣ እንዴት እንደሚፈውስህ፣ እንዴት ከጠላቶች እንደሚያስመልጥህ፣ እንዴት ከፍ እንደሚያደርግህ በጎ እቅድ አለው ጌታ። አሞሻል፣ ደስ ይበልሽ። እንዴት እንደምትፈወሽ እግዚአብሔር እቅድ አለው። ባዶነት ውስጥ ነው ያለ፣ ደስ ይበልህ። እግዚአብሔር እንዴት ከዛ እንደምትወጣ እቅድ አለው። እቅዱም አላቸው እግዚአብሔር፣ እቅዱም የሰላም ነው በጎ ነው አለ። እስኪ ከኔ ጋር በሉ፣ የትንቢት ቤት ስለሆነ የሰላም እቅድ እግዚአብሔር ለኔ ያለው በሉ እስኪ። አዎ፣ እግዚአብሔር በባህሪው፣ እግዚአብሔር በተፈጥሮ፣ እግዚአብሔር ከማንነቱ ለሰው ያለው እቅድ ሰላም ነው። ብዙ ጊዜ ነው የምናገረው። እዚህ ስንቶቻችሁ ልጆች እንዳላችሁ አላቅም፣ ግን ልጆች ያሏችሁ ወላጆች ወይም አብራችሁ ከቤተሰቦቻችሁ ጋር የምትኖሩ፣ በተለይ እናት አባት የሆናችሁ፣ ጠዋት ተነስታችሁ ልጃችሁ ምን ምን ቁርስ እንደሚበላ ነው የምታቅዱት አይደል? ፍርፍር ላብላው፣ እንቁላል ወይስ ይብላ ወይስ ድንች ይብላ ወይስ ደግሞ ምንድነው ለቁርስ የሚሆን አይነት ነገር እንዴት ልስራል ብላችሁ ነው የምትጨነቁት እንጂ ልጃችሁን አስተኝታችሁ ይነሳት ብቻ ምዝልግ ነው ማረገው ብሎ የሚያስብ አለ? የለም። ይነሳት ብቻ ብለሽ መጥረቢያ ይዘሽ አናቱን ነው ምለው ዛሬ። እንዲህ አይነት እቅድ ካለ ያችን ሴትዮ መንፈስ ተቆጣጥሮታል ማለት ነው እንጂ ማንም እናት ልጇን አስተኝታ፣ የሚገርማችሁ እሱ አልጋ ላይ እየተገላበጠ እሷ ግን የምታስበው ምን እንደምታበላው ነው። እናት ናታ። ምን ይሻለዋል ቁርስ ብላ ማለት ነው። አይ ትላንትና እንቁላል ስለበላ እንዳይደገምበት ብለሽ የሚገርም ስጋ ፍርፍር ይሻላል እያል እሱን አስተኝተሽ ስለሱ ቆንጆ ቁርስ ታቀጃለሽ እንጂ ልጥልጥ ነው ማድረገው ብለህ አባት ሆነ ቀበቶን አውጥተህ ከእንቅልፉ ሲነሳ ቀበቶ የያዘ ሰውዬ እንዲያይ አትፈልግም። ምክንያቱም ቅጣት መቼም እቅድ ሆኖ አያውቅም። አባት በልጅ ሕይወት ውስጥ ቅጣትን እቅድ አድርጎ አያውቅም። ግን ልጅ ማለት ነው አንቺ kitchen ገብተሽ ቆንጆ ፍርፍር እየሰራሽ እያለ እንዴት አድርጌ ነው ማስደሰው ብለሽ እያለ ከእንቅልፉ ተነስቶ ልጅ በመስኮት በኩል ዘሎ ከዛ ሻወር ቤት ገብቶ መስታወት ሲሰብር ራሱ የቅጣት እቅድ ያወጣል። በሌለ አንቺ ያላሰብሽውን ያሳስብሻል ማለት ነው። ለልጆችሽ ሙዝና ብርቱካን ይዘሽ ሄደሽ መክሰስ ጋብዛችኋለሁ ብለሽ ስትገባ ወይም ስትገቢ ብርጭቆ ሰብሮ፣ ጀበና ሰብሮ የሆነ ወይ ደግሞ ግድግዳ ላይ ጽፎ፣ የሚገርማችሁ ነገር ልክ ስታይ የያዝሽውን ሙዝ ታስቀምጭና የሆነ መግረፊያ ትፈልጊያለሽ። አንቺ ግን ቤት ልትገርፊው አይደለም የሄድሽው። ግርፊያውን ቁንጥጫውን ያመጣው ማን ነው? የልጅ ጥፋት። ሁልጊዜ በሰው ሕይወት ውስጥ ያሉ ውድቀቶች የእግዚአብሔር እቅድ አካሎች አልነበሩም። ሰው ነው ወድቆ የጥፋትን የሚገርማችሁ ውጤት ያመጣው እንጂ እግዚአብሔር አስቀድሞ ለሰው በጎ ነው የሚያስበው። ሶስት ሰው ነው አሜን ያለው። እግዚአብሔር አስቀድሞ ለሰው እንዴት እንደሚባርከው፣ እንዴት እንደከፍ እንደሚያደርገው፣ እግዚአብሔር እንደዚህ እያሰበለት፣ እግዚአብሔር እንዴት ምድሪቱ ላይ እንደሚያገነው እያሰበለት ሰውየው ሄዶ ብርጭቆ ይሰብራል። ሰውየው ሄዶ ሕግ ይተላለፋል። ስለዚህ እቅዱ ባይቀየርም ግን ሰውየው የጥፋቱን ይቀምሳል ማለት እንጂ እግዚአብሔር ሁልጊዜ ለሰው ልጆች ያለው ሐሳብ መልካም ነው። እስኪ ከኔ ጋር ጩሁና እግዚአብሔር ለኔ መልካም ያስባል። አይ አላላችሁም? እግዚአብሔር ለኔ መልካም ያስባል፣ ለኔ እቅድ አለው በሉ እስኪ። ታስታውሳላችሁ? በዘፍጥረት መጽሐፍ ምዕራፍ 3 ላይ ሔዋን ከእባብ ጋር እኮ ያወራችው ጉዳይ በእግዚአብሔር ዓለም ውስጥ የሌለ ነገሩን ስለምታስታውሱት ነው። በላች፣ አዳምን አበላችው። ኃጢአት በሰው ሕይወት ውስጥ ስፍራ አገኘ። እግዚአብሔር ማመሻሽ ላይ ሲመጣ እሱ በሰዓቱና በስፍራው ሲገኝ፣ አዳምና ሔዋን ግን በስፍራቸው አልነበሩም። እና እግዚአብሔር አዳምን ተጣራ። አዳም ጠፍቶበት አይደለም። በነገራችን ላይ አዳም አዳም ወዴት ነው ያለው? አዳም ጠፍቶበት ሳይሆን አዳም የት እንዳለ ራሱ እንዲያቅና እንዲናገር ፈልጎ እንጂ እግዚአብሔር ኤደን ገነት ውስጥ ትልልቅ ዛፎች ተደብቆ የነበረው ዛፉ ከልሎት አይደለም። አዳምን የት ነው ያለው? አዳምን ለማየት አዳምን የደበቀውን ዛፍ እግዚአብሔር አልቆረጠውም። የሚገርማችሁ ዛፉ እያለ አዳምን ያየዋል።
አዳም ግን ስፍራ ለቆ ስለነበረ፣ ከእግዚአብሔር እቅድ ወጥቶ ስለነበረ፣ እግዚአብሔር ካዘጋጀለት ሙላት ጎሎ ስለነበረ፣ ባዶ ሆኖ ስለነበረ፣ አይኖቹ ተከፍተው እንደ እግዚአብሔር ሳይሆን ራቆትነቱን ስላየ ዛፍ ስር ተደብቆ ቁምጣ እየሰፋ በቅጠል፣ ሔዋንም ደግሞ በዛ በኩል ሆና ቅጠል እየሰፋች፣ እሱም ደግሞ አይቆይም ሲደርቅ። የሚገርማቸው ነገር እግዚአብሔር እኮ ምሽት ላይ ባይመጣ በሳምንቱ ቢመጣ እኮ የእግዚአብሔር ሴት ኤደን ገነት ውስጥ እኮ ሰፊ ቅጠል ሁሉ የአዳም ቀሚስና ሱሪ ሆኖ አልቆ ነበረ። ምክንያቱም ራቆት ስለሆኑ እሱ ሱሪ ሲሰፋ በቅጠል፣ እሷ ደግሞ ሱሪ ቀሚስ ስትሰፋ ሰፊ ቅጠል ሁሉ ጨርሰው፣ የሚገርማችሁ የሚጠብቁት ግን እግዚአብሔር መጥቶ የማይደርቅ ቆዳ አለበሳቸውና ከዛ አወጣቸው። ግን ታስታውሳላችሁ አዳም ወደቀ እና ማን የጣለ ሲለው ሔዋን አለ። ሔዋን ጋር መጣ። ማን ነው ሲላት እባብ አለች። እባብ ጋር መጥቶ አንድ እቅድ ነገረው። በአንተና በሴቲቱ መካከል በዘሯና በዘር መካከል ጠላትነትን አደርጋለሁ። ይሄ ጣልኩት ያልከው፣ ይሄ ራቆቱን አደረግኩት ያልከው፣ ይሄ ስፍራ ለቋል ያልከው በእቅድ አነሳዋለሁ አለው እንጂ አዳም ከወደቀበት የመነሳት እቅድ ኖሮት አይደለም የተነሳው። ሰምታችሁኛል ወይ? የወደቀው አዳም እቅዱ እንዴት ከብርድ እንደሚያመልጥና እንዴት ራቆትነቱን ሰው እንዳያየው ቅጠል መስፋት እንጂ የመነሳት እቅድ አልነበረውም። እግዚአብሔር ግን ወደ ሰው ሲመጣ ሃሌሉያ ሌላ እቅድ ይዞ መጣ። የሚገርማችሁ ነገር የተሻለ ወይም ደግሞ የማይቀለበስ እቅድ ይዞ መጣ። ከዚህኛው ገነት በኃጢአት ወጥቷል። በኢየሱስ የሚገባበት ገነት ግን አይወጣበትም። ሃሌሉያ። ሰው ስለ ራሱ ቆንጆ ቆንጆ ነገር አቅዶ አይደለም እዚህ የደረሰው። እግዚአብሔር መጣና ለእባብ እቅድ አለ ለአዳም አለ። ምን ይለዋል? ይቀጥላል። አነሳዋለሁ። ክብር ለኢየሱስ ይሁን። በአንተና በሴቲቱ በዘሯና በዘር መካከል ጠላትነትን አደርጋለሁ፣ እሱ ራስህን ይቀጠቅጣል። እና አዳም በቃ በወደቀበት የእግዚአብሔር እቅድን ሰማ። ዲያብሎስ ከዛች ቅጽበት ጀምሮ ያንን የእግዚአብሔር እቅድን ለማጨናገፍ፣ ያንን የእግዚአብሔር እቅድን ለማሰናከል ያልቆፈረ ጉድጓድ አይደለም። አቤልና ቃየንን ሲያገዳድል፣ ቀጥሎ የሆነ ነገር ሲያደርግ፣ ግን እግዚአብሔር በጥንቃቄ በአግባቡ ያንን ትንቢት ለማስፈጸም፣ እቅዱን በሰው ላይ ለማስፈጸም ኢየሱስ የሚመጣበትን የሴቲቱን ዘር በጥንቃቄ ሲያዘጋጅ፣ ራሱን የሚቀጠቅጠውን ሲያዘጋጅ፣ ልክ መጽሐፈ አስቴር ላይ ሲደርስ ዲያብሎስ ያንን እቅድ ከንቱ የሚያደርግበት ምቹ ሁኔታ የተፈጠረለት መሰለው። ምክንያቱም ተበትነው አገኛቸው። ምክንያቱም ራሳቸውን መከላከል የማይችሉ ሆኖ አገኛቸው። አሁን የእግዚአብሔር እቅድን ድራሹን ለማጥፋት ጥሩ ሁኔታ ተመችቶልኛል ብሎ በሃማ በኩል ብቅ አለ ዲያብሎስ። ግን ያልገባው ነገር የእግዚአብሔር እቅድ እንደማይሰናከል ነው። ሶስት ሰው ነው አሜን ያለው። ውጊያ ሊበዛበት ይችላል። ጦርነት ሊከፈትበት ይችላል። ተግዳሮት ሊኖረው ይችላል። ወዳጆች ሆይ ማናቸውም አይነት ነገሮች ተፈጥሮ ሳይቀር ያንን እቅድ ሊቃወሙት ይችላሉ። ግን መጽሐፍ ቅዱስ ውስጥ የተሰናከለ አንድ የእግዚአብሔር እቅድ እንኳን አታገኙም። ለዛ ነው ኢዮብ እንደዚህ አለ፣ አንተ ሁሉን ማድረግ ትችላለህ፣ እቅድህ ደግሞ አይሰናከልም። ይህንን በቃላችሁ እስክትይዙት ድረስ እላለሁ። ከኔ ጋር በሉ እስቲ፣ አንተ በሉ እስቲ፣ ሁሉን ማድረግ ትችላለህ፣ እቅድህ አይሰናከልም። ሃሌሉያ። ድገሞና እቅድህ አይሰናከልም። ለዛ ነው እግዚአብሔር እቅዳቸው ለተሰናከለባቸውና እቅዳቸው ለፈረሰባቸው ማቀድ ላቆሙ ለእስራኤላውያን መጥቶ በኤርሚያስ ምዕራፍ 29 ቁጥር 11 ላይ እኔ ግን ለናንተ እቅድ አለኝ። ማነው ወደዚህ ሲመጣ ተስፋ ቆርጦ የመጣ፣ ልቡ ውርድ ብሎ የመጣ፣ መኖር ድክም ብሎት የመጣ? በሚያመው ነገር ሊሆን ይችላል፣ ወይም ደግሞ ከዕዳ የተነሳ ሊሆን ይችላል፣ በዙሪያው ካለው ተግዳሮት ነገር የተነሳ ሊሆን ይችላል። ህይወት ምርር ብሎት የመጣ፣ ዝም ብሎ እየኖረ ያለ፣ እንደ እግዚአብሔር ሰው ከዚህ ቤት በነቢያት መንፈስ እናገራለሁ። እግዚአብሔር እንደዚህ ይልሃል፣ እቅድ አለኝ። እየጨረስኩ ነው ያለሁት። እቅድ አለኝ። ሲጩና እቅድ አለው በለዋ። ለፍተህ ለፍተህ ነገር አልለወጥ ብሎሃል። አሁን የሚለወጥበት እቅድ ይዞ መጣ። ታግለ ታግለ አልወጣ ብላል ካለህበት፣ አሁን እግዚአብሔር እቅድ ይዞ መጣ። እግዚአብሔር እንደዚህ ይላችኋል፣ ለእናንተ እቅድ አለኝ። እንዴት ከድህነት እንደምታመልጥ፣ እንዴት ከከበባው እንደምታመልጥ፣ እንዴት ከእርግማኑ እንደምታመልጥ። የ5 ዓመት፣ የ10 ዓመት፣ የ20 ዓመት ብለህ ደክመሃል። Plan A፣ plan B፣ plan C፣ እዚያ እዚህ እዛ ብለህ ደክመሃል። ስራ ቀይረህ፣ ትምህርት ቀይረህ፣ ያልቀየርከው ምናልባት ጾታን ብቻ ሊሆን ይችላል። ግን እግዚአብሔር እንደዚህ ይላል፣ ለአንተ እቅድ ላልተሳካልህ ሰውዬ እኔ ግን የሚሳካ እቅድ አለኝ።
እኔ ስለ ራሴ ሳቅድ እቅዱን የምተገብርበት ጊዜ፣ ገንዘብ፣ ጉልበት ሊያንሰኝ ይችላል። ሰምታችሁኛል ወይ? እቅዴ የገንዘብ እጥረት ሊገጥመው ይችላል። እሱ ካቀደ ግን እጥረት የሚባል እሱ እቅድ ውስጥ የለም። ሶስት ሰው ነው አሜን ያለ። አንተ አቅደህ ቀኑ ሊሄድብህ ይችላል። በዚህ ዓመት አስቤ ነበረ፣ ነገር ግን ደረሰብኝ ቀኑ ልትል ትችላለህ። እሱ ካቀደ ከጊዜ በላይ ስለሆነ፣ ለዛ ነው ኢዮብ እንደዚህ አለ፣ ባለጠጋ በነበርኩ ሰዓት ያቀድኳቸውን ድሃ ስሆን ትቻቸዋለሁ አለ። ጤና ሆኜ ያቀድኳቸውን በገል ሰውነቴን ስፍቅድ ትቻቸዋለሁ አለ። ከብቶች እያሉኝ ያቀድኳቸውን ሲሞቱ ትቼዋለሁ አለ። እቅዴ የተሰናከለብኝ ሰው ነኝ። በእነዚህ ሁሉ የህይወት መስመር ውስጥ የገባኝ አንድ እውነት ግን ብሎ እያከከ ነው ይሄን ያለው። ገና blessing ውስጥ አልገባም እኮ። በዚህ ሁሉ መከራ ውስጥ የገባኝ አንድ እውነት ግን አለ። ለእግዚአብሔር እኮ ነው። አንተ አለው፣ ሃሌሉያ፣ እቅድህ አይሰናከልም። ያንተን እቅድ ጤና ማጣት አያሰናክለው፣ ገንዘብ ማጣት አያሰናክለው፣ ውጊያ የሚባል ነገር አያሰናክለው። እቅድህ የማይሰናከልልህ አንተን አለ። ምክንያቱም ሁሉን ስለምትችል። በአንድ ሰው ቤት ላይ እንደ እግዚአብሔር ሰው ተናግሬያለሁ። የትንቢት መንፈስ ላይ ላይ መጥቷል። መድረኩ ግን ትንቢት ያናግራል። በአንድ ሰው ቤት ላይ ይህንን እናገራለሁ። እግዚአብሔር እንደዚህ ይልሻል፣ እቅድህ አይሰናከልም፣ ውጊያ አያሰናክለውም፣ የዘር ማንዘር እርግማን አያሰናክለውም። ይፈጸማል። የኔ እናት ይፈጸማል። ሲጩና ይፈጸማል በሏ። ብዙ ጊዜ በዚህ 2 ወር ውስጥ እንደዚህ አደርጋለሁ ብለህ እንደውም ካቀድከው ውጪ ሌላ ነገር ውስጥ ገብተህ ሊሆን ይችላል። እሱ ግን ከተናገረ ያደርገዋል። ማን ችሎ እቅዱን ይቋቋማል? ማን ችሎ እቅዱን ይይዛል? ለዚያ ነው ስሙ እንደዚህ ይባላል፣ እቅዱ የማይሰናከልለት። ጨርሻለሁ። ከኔ ጋር ለመጨረሻ አንተ በሉ እስቲ፣ ሁሉን ማድረግ እንደምትችል እቅድ እንደማይሰናከል አውቄያለሁ።